የተወደዳችሁ የእግዚአብሔር ልጆች፣ የአብ የወልድ የመንፈስ ቅዱስ ልጆች ሁላችሁ እንደምንቆያችሁ ሁሉን የሚችል አምላክ መድኃኒት ስሙ ብሩክ ምስጉን ይሁን። እንግዲህ ይሄ የምታዩት የኢየሩሳሌም ጥንታዊቷ ከተማ ወይም Old City የምትባለው ነች። በግንብ ነው ታጥራ የምትገኘው። በውስጧ ትልልቆቹ የክርስትና መሰረት የሆኑ ቦታዎች አሉ። ጌታችን ኢየሱስ ክርስቶስ ስቅለቱና የትንሳኤው ደግሞ እንደገና እየወደቀ የተነሳ የሄደባቸው 14 ምዕራፎች አሉ። እናያቸዋለን። አሁን ስንጓዝ በዚህ ውስጥ ተወልዳችኋል። እኛ የተወለድነው ከእናታችን ማህፀን አይደለም። ሁሉና የተወለደው ከዚህ ነው። በዚህ ውስጥ ከተፈጸመው ታሪክ ነው። በዚህ ውስጥ ከተፈጸመው ቅዱስ ሐሳብ ነው። ጌታችን ኢየሱስ ክርስቶስ በማህፀን ማርያም አድሮ ተወልዶ በማህፀነ መቃብር ተቀብሮ በትንሳኤ እነሆ ያከበረን ትንሳኤ እንድናገኝ ከሞት በላይ እንድንሆን ያደረገን በዚህ ስፍራ ነው። ስለዚህ ይህን ቅዱስ ስፍራ እንመለከታለን። ጸጋው ይደግፈን። እንግዲህ እንዳያችሁት የጥንት ከተሞች በወፋፍራም ግንቦች የታጠሩ ነበሩ። አንዳንድ ግንቦች ሰረገላ የሚያስነዱ ነበሩ። ሰረገላ ሊያስነዱ የሚችሉ ነበሩ። የጦር ጀነራሎቻቸው በግንቡ ላይ በሰረገላ የተንቀሳቀሱ ከተማቸውን በቅኝት ይጠብቁ ነበር። በእርግጥ ይሄ ግንብ ጥንታዊቷ ኢየሩሳሌም የተገነባችበት አይደለም። በተለያየ ዘመን ሲፈርስ ሲሰራ ነው የኖረው። ሮማውያን በጌታችን ዘመን 70 ዓመተ ምህረት ከጌታ ልደት በኋላ እንዳለ የሮማ የንጉሱ የቄሳሩ ልጅ ቲቶ አውድሞት ነበረ። መቅደሱንም አቃጥሎ ነበር። የእግዚአብሔር ልጅ ኢየሱስ ክርስቶስን ያልተቀበለች ኢየሩሳሌም እሳት ነዶባት ጠፍታ ነበር። እንደገና በኋላ ኦቶማን ቱርኮች ከመጡ በኋላ እንደገና ደግሞ የግሪክ Empire ዓለም አቀፍ ገዢ ከሆነ በኋላ እንደገና እነዚህ
شوي أنا هلا بصير دم شوي قبل ما شوي صغيرة.
ግንቦች ተጠናክረው ተሰሩ። አሁን ዘመን ድረስ እስላሞችን ቢገዙት ቦታውን ግን በቅዱሳን መካናትን ጠብቀው ነው ያቆዩት። ዓለም አቀፍ ሀብት እንደሆነ ተረድተውታል። እንዳያችሁት እንግዲህ ብዙ ፍልስጤማውያን አረቦች የሚገኙበት፣ የሶሪያ የአርመን አረቦች የሚገኙበት ስፍራ ነው። በአብዛኞቹ እስልምና እምነት ተከታዮች ናቸው። ጥቂት ክርስቲያኖችም አሉ። ይሄ Old City የሚባለው የኢየሩሳሌም ጥንታዊቷ ኢየሩሳሌም ቅጥር ነው። እንደ ኢትዮጵያ እንደ ሀረር ግንብ ማለት ነው። በግንቦች ታጥራ ነው የምትገኘው። ግን በውስጧ አጠቃላይ ክርስትና ታሪክ የታመቀባት የታጨቀባት ቦታ ነች። እቺ ቦታ እች ተራራ አብርሃም ልጁን ይስሐቅን ሰዋባት የመጣ የሞሪያ ተራራ የምትባለው ነች። በኋላ ደግሞ ኢያቡሳውያን የተባሉ ይዘዋት ነበርና ዳዊት በውጊያ በምርኮ ከኢያቡሳውያን እጅ አስለቅቆ ከተማ አድርጓት ነበር። ጽዮን ወይም የዳዊት ከተማ ትባላለች። እና ጌታችን እንግዲህ በተለያየ ቦታ እየወደቀ እየተነሳ ነው የደረሰው። ወደ
የምናውቀው በገበያ ስም በጣም በጣም በሚያሳስት መልኩ። ስለዚህ ማናቅ ሰዎች ልንጠፋ እንችላለን። እንጠባበቅ። እኔ ስለምፈጥን ሌላው ሰው ቀስ የሚል ከሆነ
ያው እንደምታዩት Herod's Gate ይባላል። ይሄ ሁሉም የራሳቸው ስሞች አሏቸው። ኢየሩሳሌም እንደ ሀረር ግንብ የተለያዩ ስያሜ ያላቸው በሮች አሉት ነው። እዚህ ሀገር በደንብ ጠንክረው የሚሰሩት ወንዶች ናቸው። የሀገሬ ወንዶች ጠንክራችሁ እንድትሰሩ ትልቅ ትምህርት ነው ይሄ እንድንሰራ። እዚህ ሀገር ቆሞ የሚበላ ወንድ የለም። ሁሉም ሰርቶ ዱቄቱን ተሸክሞ አብኩቶ ጋሪ ገፍቶ እንጨት ፈልጦ በስራ የማያፍር ሕዝብ ያለበት ቦታ ነው ይሄ ቦታ። ይህ የምታዩት የሰሊሆም መጠመቂያ ነው። ብዙ በሽተኞች መልአኩ ወርዶ ውሃውን ባነዋወጠ ጊዜ ወደዚህ ቦታ እየገቡ ውሃ ውስጥ መልአኩ ሲያንቀሳቅሰው ነበር የሚገቡት። ሁልጊዜ የእግዚአብሔር ማዳን በእንቅስቃሴ ውስጥ፣ የእግዚአብሔር ስራ በማንቀሳቀስ ውስጥ ነው። ቤተክርስቲያን ስትንቀሳቀስ መንፈስ ቅዱስ ይሰራባታል። አገልጋይ ሲንቀሳቀስ ቤተክርስቲያን ታድጋለች፣ መንፈስ ቅዱስ ይሰራል። መንፈሳዊ ሰዎች ሲንቀሳቀሱ ባሉበት ቦታ ሁሉ የሚያውቁትን ብቻ አውቆ ሳይሆን በየጊዜው በመንፈሳዊ እውቀት እያደጉ እየጸለዩ ለመልካም ስራ የተፋጠኑ ሲኖሩ እግዚአብሔር እጁ እንደሚዘረጋላቸው የሚያስተምር ቦታ ነው። የሰሊሆም መጠመቂያ 38 ዓመት ጀምሮ ታሞ የነበረ ሰው የዳነው በዚህ ነው። አይነ ስውሩም ሰው ወርዶ ዮሐንስ ወንጌል ምዕራፍ 5 ላይ ደግሞ እንደዚሁ አይነ ስውሩ ዮሐንስ ወንጌል ምዕራፍ 9 ላይ ሄዶ ተጠምቆ አይኖቹ በርቶ ለክርስቶስ የመሰከረው ወጣት የተጠመቀበት ቦታ ነው። ይሄ ቤተክርስቲያን የእሱ መታሰቢያ ነው። ይሄ የቅድስት ሐና ቤተ መቅደስ ነው በውስጥ የሚገኘው። የተባረከች የእመቤታችን ቅድስት ድንግል ማርያም ምስል ካቶሊካውያን ይዞታ ነው። እንደምታዩት የሚቀድሱበት መቅደሳቸው ነው። የእነሱ መቅደስ እንደኛ አይደለም፣ ግልጽ ነው፣ ፊት ለፊት ነው።
የእመቤታችን ወላጆች የሐናና የኢያቄም ቤት ነው። በተጨማሪ ደግሞ መጻጉዕ የተፈወሰበት ግቢ ነው። እዛ ጋር ጸበል አለ እናያለን። ትልቅ የመጠመቂያ ስፍራ አለ። አሁን ቦታዋን ለማመልከት ብቻ ያው መጻጉዕን ጸበል እየጸበጸቡት ይታያል። ኢያቄምና ሐና እዚህ አርፈው የተቀበሩት የት ነው? በቀደም ያየነው
ጌቴሴማኒ።
እግዚአብሔር ይስጥልኝ። አላያችሁም? ለምን ዝም አላችሁ? ረስታችሁ ነው? እሺ ጌቴሴማኒ እዛ ምን አየን? የእመቤታችን መቃብር አየን። የቅዱስ ዮሴፍን መቃብር አየን። የሐናና የኢያቄምን መቃብር አየን። የእመቤታችንን መቃብር አየን አይደል? እሺ እነሱ እዚህ ያረፉበት ቦታ ነው። ቤታቸው ንብረትነቱ የነሱ ነው። እንወጣና ደግሞ እዛ ውጪ ትንሽ ትምህርት ሰምተን ወደ መጠመቂያው ስፍራ ሄደን ከተቻለ በሃይላንድ አምጥተን ካህናቶቹ ለበረከት ይጸበጽቡናል። እሺ አሁን ቀስ እያልን ፎቶ የምታነሱ እያነሳችሁ
እሺ እንዳያችሁት የሐናና የኢያቄም የመኖሪያ ቦታ ነበረ ይሄ።
ዳኛ በአልጋ ቁራኛ የተያዘው የእግዚአብሔር መልአክ በመጣ ጊዜ ጸበሉን ሲያናውጸው ቀድሞ የገባ ይፈወስ ነበር። እሱም ለመፈወስ አልቻለም። ዝም ብሎ ተኝቶ ነበር። ታሪኩን ቀሲስ አሁን በደንብ ያስተምረንና አንድ መዝሙር ዘምረን እኛ ጸበሉ ጋር እንሄዳለን። ጸበል ካለ በቃ እናመጣና ለበረ